ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛ። በጣም የሚገርመኝ ነገር ማለት ነው፣ በእውነት ህይወት ለሆኑላት አትሆንም። ምርር ብሎኝ ነው የምነግራችሁ ዛሬ። እውነቴን ነው የምላችሁ፣ ምርር ብሎኝ። ህይወት ለሆኑላት አትሆንም፣ ለለፉላት፣ ለደከሙላት፣ አፈር ገብታችሁ ለሰራችሁላት አትሆንም። ግን ምንም ሳይለፉ፣ ምንም ሳይደክሙ፣ ምንም ሳያደርጉ የሚያልፍላችሁ ብዙ ልጆች አሉ። አንዳንዴ ህይወት ታደላለች ብዬ አስባለሁ ማለት ነው። እውነት ነው የምላችሁ፣ ህይወት ታደላለች። አንዳንዴ እግዚአብሔርን ቁጭ ብዬ ምን እንደምለው ታውቃላችሁ? አንተ ታደላለህን እንዴ እላለሁኝ ማለት ነው። ማለት በራሴ ህይወት ስለማውቀው ነው ማለት ነው። የእውነቴን ነው የምላችሁ። እለፋለሁ፣ ፀሐይ ለፀሐይ እንከራተታለሁ፣ እደክማለሁ። ጠብ የሚል ነገር ግን የለውም። አንድም ነገር ጠብ የሚል ነገር የለውም። እውነቴን ነው የምላችሁ። ይህን ስላችሁ በጣም ውስጥ እያዘነ ነው የምነግራችሁ ማለት ነው። ማለት እኔ ብቻ ነኝ እንዴ ብዬ አስባለሁ። ማለት በእኔ ብቻ ነው ወይስ ሌላም ሰው ጭምር ነው? ማለት እንደኔ ያለ አይነት ሰው አለ ወይስ ሌላም ሰው አለ የሚል ነገር ሁሉ ነገር በአእምሮ ውስጥ ይመላለሳል። እና ህይወት ለሆኑላት አትሆንም፣ ለለፉላት አትሆንም፣ ለሰሩላት አትሆንም። እውነቴን ነው የምላችሁ። ብዙ ልጆችን ብዙ ሰዎችን እዩዋቸው፣ ለፍተው ደክመው ደክመው የምታያቸው ግን በዜሮ ነው። ከራሴ ጀምሮ ማለት ነው። አሁን እዚህ ፀሐይ ላይ እንከራተታለሁ፣ እሰራለሁ፣ ግን መጨረሻ ላይ ስታይ ባዶ ነኝ ማለት ነው። እና ምንድን ነው ብዬ በቃ በተለይ ደግሞ በጸሎት በምን በምን ሳስብ I know እግዚአብሔር አይረሳኝም፣ ግን አንዳንዴ ደግሞ በቃ ረስቶኛል ብዬ የማስብበትና የሚጨነቅበት ጊዜ አለ ማለት ነው። እንደው እስኪ ንገሩ፣ እናንተም ነው ወይስ እኔ ብቻ ነኝ እንደዚህ አይነት ችግር ያለብኝ ማለት ነው? ወይስ እናንተም ጋር እንዲህ አይነት ችግር አለ? ምክንያቱም ግራ ስለገባኝ ነው። ብዙ ልጆች ሳይለፉ ሳይደክሙ ምንም ሳይሉ የእውነት የምላችሁ ተለውጠው ሀብታም ሆነው እናገኛለን። ምንድን ነው ሚስጥሩ? እኛ ግን ለፍቼ ደክሜ፣ በተለይ እኔ ለፍቼ ደክሜ ከልጅነቴ ጀምሮ ነው ምለፋው ምደክመው፣ ግን ጠብ የሚል ነገር አላገኘም ማለት ነው። በተለይ አንዳንዴ አሁን በቃ የሀይምሮ ጭንቀት ሁሉ እስከማያዝ ድረስ ነው የደረሰኝ ማለት ነው። እና እስኪ ንገሩ፣ እኔ ብቻ ነው ወይስ እናንተም ናችሁ? እስኪ ንገሩ። እኔ በጣም ግራ ስለገባኝ ነው ይሄን የምላችሁ። በተረፈ ወዳችኋለሁ ሁላችሁ። መልካም ጊዜ ይሁንላችሁ።